ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው ባለፉት ሳምንታት በፌስቡክ እና በቴሌግራም ገጾቻችን አንዳንድ ጠቃሚ መልእክቶችን post አድርገን ነበረ። በዚህ post ላይ በአብዛኛው በተለይም ደግሞ በአንደኛው post ኣችን የደስተኛ ለመሆን ያለፈ ህይወትን መርሳት የሚል አንድ issue አንስተን ነበረ። ያለፈ ህይወትን መርሳት በጣም ጠቃሚ ነገር እንደሆነና ለደስተኝነት በጣም አስፈላጊ ነገር እንደሆነ ገልጸንላችሁ ወይም ጽፈንላችሁ ነበረ። ነገር ግን ብዙ ሰዎች በ inbox እየመጣችሁ ወይም ደግሞ በ comment ላይም ብዙ ጥያቄዎችን ጠይቃችሁናል። ከጥያቄዎቹ መካከል ያለፈ ህይወቴን መርሳት አልቻልኩም፣ በጣም የተቸገርኩበት ነገር ነው። ስለዚህ እንዴት አድርጌ ነው ያለፈ ህይወቴን ረስቼ ወደፊት መኖር የምችለው ወይም ደግሞ ደስተኛ ሆኜ መኖር የምችለው የሚል ጥያቄ አንስታችሁልናል። ያንን መነሻ በማድረግ ነው ዛሬ ልናቀርብላችሁ የወደድነው ወይም ቪዲዮ ልንሰራላችሁ የወደድነው ማለት ነው። በተለይም ደግሞ አብዛኞቻችሁ እንደጠየቃችሁን ሰውን መርሳት እንዴት ይቻላል? ሰውን እንዴት አድርጌ ያለፈ ህይወቴን ወይም ባለፈ የነበረኝን ህይወት ረስቼ ወደ አዲስ ህይወት ለመጀመር እፈልጋለሁ፣ እንዴት አድርጌ ልርሳ የሚል ጥያቄ አንስታችሁልናል። ያንን መነሻ በማድረግ ዛሬ ሰውን መርሳት የሚፈልጉ ከሆነ እነዚህን የተወሰኑ ነገሮች በመጠቀም እንዴት መርሳት እንደሚቻል ልንገልጽላችሁ እንወዳለን። እንግዲህ መርሳት ብዙውን ጊዜ የተሻለ እንድንኖር የሚያደርግ ነገር ነው። መርሳት ጉዳት እንዳለው ሁሉ ጥቅምም አለው። በተለይም ደግሞ መጥፎ ነገሮችን መርሳት በስነ ልቦና ሳይንስም የሚደገፍ ነው። ምክንያቱም መጥፎ ልምዶች ወይም መጥፎ experience ህይወታችንን በተሟላና በተረጋጋ መንገድ እንዳንመራ የሚያደርጉ ናቸው። በተለይም ያሳለፍነው ህይወት ላይ ችግር የነበረብን ከሆነ እነዚህ ነገሮች ረስተን አዲስ ህይወት፣ አዲስ ምዕራፍ መጀመር እንደሚጠበቅብን፣ ይህንን ደግሞ አውቀን መርሳት እንደምንችል የስነ ልቦና ምሁራን ይገልጻሉ። ስለዚህ እንዴት አድርገን ነው ለምሳሌ ሰውን መርሳት የምንችለው? በተለይም ደግሞ ከዚህ በፊት የነበረን ግንኙነት ከነበረ ወይም በትዳር ውስጥ ከነበረን እና በተለያዩ አጋጣሚዎች አሁን በተለያዩ አጋጣሚዎች ተለያይተን ከሆነ እንዴት አድርገን የወደፊቱን እንኖራለን ያለፈውን ረስተን ከሚሉት ውስጥ ዛሬ ሰውን መርሳት እንዴት ይቻላል ወይም ደግሞ መርሳት እውነት እንችላለን ወይ የሚለውን ለመግለጽ ያህል ነው። እንግዲህ የተለያዩ መንገዶች አሉ ሰውን ለመርሳት ወይም ደግሞ ያለፈ ህይወታችንን ለመርሳት የሚያስችሉ ማለት ነው። ከነዚህ ስነ ልቦናዊ መንገዶች አንዱ ራስን በስራ መጥመድ ነው፣ ወይም ደግሞ በጣም busy መሆን ማለት ነው። ራሳችንን በስራ ከጠመድን ብዙውን ጊዜ ያለፈ ህይወታችንን ላናስታውስ ወይም ደግሞ በየቀኑ የሚመጣብንን ትውስታ ማጥፋት እንችላለን ማለት ነው። ስለዚህ busy መሆን አንዱና ዋነኛው በጣም ጠቃሚው ነገር ነው ማለት ነው። ስለዚህ ራሳችንን busy ካረግን ያለፈ ህይወታችንን ረስተን ወደሚቀጥለው ወይም ደግሞ ወደ ስራችን ላይ ማተኮር እንችላለን ማለት ነው። ሁለተኛው መርሳት የሚፈልጉ ከሆነ ብዙ ጊዜውን ከማይቀያየሩ ሰዎች ጋር ያሳልፉ ወይም ከማይለዋወጡ ሰዎች ጋር። እንግዲህ በዚህ ሰዓት ወይም በዚህ ጊዜ ውስጥ ብዙ ሰው የሚቸገርበት እና ብዙ ሰዎች ይህንን ነገር የማይቋቋሙት ሰዎች ተቀያያሪ ናቸው፣ ሰዎች ወረተኛ ናቸው፣ ሰዎች ብዙውን ጊዜ ከነፈሰው የሚነፍሱ ወይም ደግሞ ከዘመኑ ጋር የሚሄዱ እና አብረው ሁል ጊዜ በዛ አቋም የሌላቸው ሰዎች በዝተዋል የሚል complain በየጊዜው እንሰማለን። ነገር ግን በተቃራኒው ደግሞ በጣም ብዙ ሰዎች የማይቀያየሩ፣ የማይለዋወጡ፣ ከጊዜ ጋር አብረው አዲስ ሰው መጣ ብለው ወይም አዲስ ነገር መጣ ብለው የማይቀያየሩ ሰዎች አቋማቸውን እንደያዙ የሚኖሩ ሰዎች አሉ። በብዛት ከነዚህ ሰዎች ጋር ማሳለፍ እኛን የተሻለ ከፍ ያደርገናል። ከዛም በተጨማሪ ያለፈ ህይወታችንን እንድንረሳ ያግዘናል ማለት ነው። ስለዚህ ከማይቀያየሩ ሰዎች ጋር መኖር በራሱ የተሻለ፣ ከማይቀያየሩ ሲባል ለውጥ የማይፈልጉ ማለት ሳይሆን ተለዋዋጭ ያልሆኑ ማለት ነው። ተለዋዋጭ ያልሆኑ ሰዎች፣ በየጊዜው አዳዲስ ሀሳብ እያመጡ ወይም አዳዲስ ጸባይ እያመጡ የማይቀያየሩ ሰዎች ማለት ነው። ስለዚህ ከነዛ ጋር ማሳለፍ ይመከራል። ሶስተኛው ስለሚረሱት ሰው ጊዜ ሰጥቶ ማሰብን ያቆሙ ነው። ሶስተኛው ይሄ ነው።
ይሄም ማለት ምን ማለት ነው? አንዳንድ ጊዜ ቅድም የመጀመሪያው ላይ እንደጠቀስነው ሰዎች busy ሲሆኑ ጊዜ ሰጥቶ ስለዛ ሰው ማሰብን ያቆማሉ። ስለዚህ ስለዛ ሰው ጊዜ ሰጥተን ወይም ደግሞ ለሱ ብቻ ተብሎ ትዝ ሲለን የሆነ ሌላ ነገር መስራት አለብን ማለት ነው። ከዚህ በፊት የነበረንን ህይወት የምናስታውስበት ጊዜ ያጥረናል ማለት ነው። ስለዚህ ስለሚረሱት ሰው ጊዜ ሰጥተን ወይም ደግሞ ለዛ ሰው የምንሰጠውን ጊዜ ወይም ቁጭ ብለን ስለዛ ሰው የምናስብበትን ጊዜ ማቆም ይኖርብናል ማለት ነው። ስለዚህ ቅድም ባልነው busy በመሆን አንዱ ጊዜያችንን እንዲሻማ እናደርጋለን። አራተኛው ከምሽት 5 ሰዓት በፊት ይተኙ የሚል ነው። ከምሽት 5 ሰዓት በፊት መተኛት። ይሄ እንግዲህ በተለያዩ የጥናት ውጤቶች ላይ የታየ ነው። በተለይም ደግሞ midnight የሚባለው ወይም ደግሞ ከሌሊቱ 6 ሰዓት ወይም እኩለ ሌሊት ከምንለው በኋላ የሚተኙ ሰዎች እና ከዛ በፊት የሚተኙ ሰዎች በአእምሮ ስሪታቸው ላይ ወይም ደግሞ በጭንቅላት structure ኣቸው ወይም በ brain structure ኣቸው ላይ ብዙ ለውጦች እንደመጡ ጥናቶች ያመለክታሉ። ስለሆነም ከምሽቱ 5 ሰዓት በፊት መተኛት የተሻለ እንደሆነ፣ በተለይም ደግሞ ከ4 ሰዓት እስከ 5 ሰዓት ባለው ጊዜ ውስጥ መተኛት በጣም ጤናማ የሆነ የአእምሮ አሰራርን እንደሚያጎለብት ብዙ ጥናቶች አመልክተዋል። ነገር ግን ለምንድን ነው ከ5 ሰዓት በኋላ መተኛት ችግር የሚያመጣው የሚለውን ስንመለከት በብዛት ከ5 ሰዓት በኋላ ያለው ጊዜ ሰዎች እንዲሁም እውነተኛ የሆነ ማንነታቸውን ማወቅ ከፈለግን ከዛ በኋላ ብናወራቸው በግልጽ ያወሩናል የሚል አንድ ጥናት ወጥቷል። እና በየጊዜው ይሄ ጥናቶች ይለያያሉ። እንግዲህ በየጊዜው የሚወጡ ጥናቶች ይለያያሉ። ሰው ከምሽት 5 ሰዓት በፊት ወይም ከ4 ሰዓት በፊት በጣም በጊዜም ሳይሆን በጣም ደግሞ ሳይመሽ ወይም ደግሞ ይህንን በዚህ ጊዜ መተኛት የተሻለ እንቅልፍ እንዲወስደን ያደርጋል ማለት ነው። ሌላኛው ስለሚረሱት ሰው የሚያስታውሱትን ነገር ያስወግዱ የሚል ነው። ይሄ እንግዲህ በብዛት ከዚህ በፊት የነበሩን ልምዶች በተለያዩ መንገድ የምናስታውሳቸው ነገሮች አሉ። ይህም ማለት በ psychology conditioning የሚባለው ነው። ወይም ደግሞ አንድ ነገር የምናስታውስበት የራሱ የሆነ መለያ መንገድ ይኖረዋል። ለምሳሌ ያህል ፎቶግራፍ አንዱ ከዛ ሰው ጋር የሚኖረን የትውስታ የሚያስታውሰን ነገር ነው። ስለዚህ ፎቶግራፍ አብረን ተነስተን ከሆነ የብዙ ሰዎች እንዲያውም በልምድ ከዚህ በፊት የነበራቸውን ፎቶግራፍ፣ አብረው የተነሱትን ፎቶግራፍ፣ ከጓደኞቻቸው ጋር፣ ከጓደኛቸው ጋር ወይም ከፍቅረኛቸው ጋር ወይም ከትዳር አጋራቸው ጋር የነበረውን ፎቶ ይቀዳሉ ወይም ደግሞ ያስወግዳሉ። እንግዲህ ይሄ ምንድን ነው? ለምንድን ነው የሚጠቅመው? መቅደዱ ባይመከርም ወይም ደግሞ ከዚህ በፊት የነበረውን ካመንንና ልክ እንደ ጥሩ memory የምንወስደው ከሆነ መቅደዱ ያን ያህል ፋይዳ የለውም። ነገር ግን አንዳንድ ጊዜ ከዛ ጋር የነበሩ ነገሮች ሁልጊዜ እኛ ስናየው የምናስታውሰው ትዝ የሚለን እና መጥፎ ስሜት የሚሰማን ከሆነ ግን ማስወገዱ ይመረጣል። ከዚህ በተጨማሪም ደግሞ በሌላ ቦታዎች ወይም ደግሞ ቦታ መቀየርም አንዳንድ ጊዜ ይመከራል። ምክንያቱም የሚያስታውሱን ማንኛውንም ነገሮች የሆነ ነገር ስናይ ትዝ የሚለን ከሆነ፣ ካፌ ስናይ ወይም ደግሞ አብረን የምናዝናናበት ቦታ ስናይ ትዝ የሚለን ከሆነ ያንን ሰው እንዳያስታውሱን እነዛን ነገሮች ማስወገድ ወይም ከነዛ ነገሮች መራቅ ይጠበቅብናል ማለት ነው። ይሄ ሌላኛው ወይም ስድስተኛው እንግዲህ ፈገግታ ነው። ፈገግታ ከዚህ በፊትም በተደጋጋሚ ነግረናቸዋል። ፈገግ ስንል ነገሮች እኛ የተሻሉ እንደሆኑ አእምሯችን ያስባል። ስለዚህ ደስታን የማግኛ መንገድ ነው ፈገግታ። ደስታ እንዴት ነው የሚመጣው የሚለውን በተለያየ አጋጣሚ በተለያዩ ጊዜ ነግረናችኋል። ወደፊትም በተለያዩ መንገዶች እንነግራችኋለን። ፈገግ ማለት ምንድን ነው ጥቅሙ? ዝም ብለን አንዳንድ ጊዜ እንዲያውም የሚባለው ዝም ብለን ፈገግ ስንል አእምሯችን በተለይም the subconscious mind የምንለው ወይም ድብቁ የአእምሮ ክፍል የምንለው አንዳንድ ነገሮች ወይም የሰውነታችንን እንቅስቃሴ ይቆጣጠራል። ስለዚህ ፈገግታን ከነገሮች ጋር ያያይዛቸዋል። ፈገግታን የሚያያይዘው ከደስታ ጋር ነው። ስለዚህ ፈገግ ስንል አእምሯችን በተለይም ድብቁ የአእምሮ ክፍል አንድ ነገር እውነትና ውሸት መሆኑን መለየት አይችልም። ስለማይለይ ፈገግታን ስለዚህ ነገሮች በሙሉ ወደ subconscious mind፣ ወደ አእምሯችን ሲገቡ በሙሉ ያገናኛቸዋል፣ እርስ በርሳቸው ያገናኛቸዋል። ተመሳሳይ የሆኑትን አንድ ላይ ያገናኛቸዋል። በሚያገናኝበት ጊዜ ፈገግታን የሚያገናኘው ከደስተኝነት እና ከዚህ በፊት ካረግናቸው፣ ምክንያቱም ስንስቅ ደስተኛ እንደሆን ተደርጎ ነው የሚቆጠረው። ስለዚህ አእምሮ ያንን ይመዘግባል። ፈገግ ስንል አእምሯችን ያንን ደስታ associate ያደርገዋል ወይም ደግሞ አንድ ላይ ያገናኘዋል ማለት ነው። ስለዚህ አእምሯችን ደስተኛ እንደሆነን ያሳያል። ከዚህም በተጨማሪ በምናደርጋቸው ነገሮች ወይም ደግሞ እየሰራናቸው ባለነው ነገሮች ደስተኛ መሆን ያለፈን ህይወታችንን ወይም ከዚህ በፊት የነበረን ህይወት ደስታ ወይም ደግሞ እንድንረሳ ያደርገናል ማለት ነው። ስለዚህ በየጊዜው የምናደርጋቸውን ነገሮች በደስታ የተሞሉ እንዲሆኑ ማድረግ አለብን። ሌላኛውና ሰባተኛው የሚፈልጉትን ነገር ይስሩ የሚል ነው። የሚፈልጉትን ነገር ይስሩ። ይሄ ማለት ምን ማለት ነው? አንዳንድ ጊዜ በፍላጎታችን የምንሰራው ወይም ደግሞ ሳንፈልግ የምንሰራው ነገር ሊያሰለቸን ይችላል። ድብርት ውስጥ ወይም ደግሞ ጭንቀት ውስጥ ወይም ደግሞ ውጥረት ውስጥ ሊከተን ይችላል። ስለዚህ ያልፈለግነውን ስራ መስራት አይጠበቅብንም ወይም ደግሞ ወደምንፈልገው ስራ መንደርደር አለብን ማለት ነው። ያም ማለት ምን ማለት ነው? አእምሯችን የተሻለ የሚያስደስተውን ስራ ቢሰራ ነገሮችን መርሳት ወይም ደግሞ ከዚህ በፊት የነበረንን ግንኙነት መርሳት እንችላለን ማለት ነው። ሌላኛው የሚያስቁ ቪዲዮዎችን ይመልከቱ ነው። ይሄ እንግዲህ ብዙ ጊዜ ቅድም ካልነው ከፈገግታ ጋር የሚገናኝ ነው። ፈገግ ስንል እንደ ሳቅን እንደተደሰትን ይቆጠራል። ስለዚህ አእምሯችን ያንን ስለሚያደርግ የሚያስቁ ቪዲዮዎችን ስንመለከት ስንስቅ ጡንቻዎቻችን የደስታ ሆርሞኖቻችን ይመነጫሉ ማለት ነው። ስለዚህ ከእሱ ጋር የተገናኘ ስለሆነ ይሄ የሚያስቅ ቪዲዮ መመልከት ወይም ኮሜዲ ነክ መመልከት የተሻለ ይሆናል ማለት ነው። ሌላኛው እና ዘጠነኛው ራስዎን እንደገና ያድሱ የሚል ነው። ራስዎን ማደስ ምን ማለት ነው? ራስዎን ማደስ ከዚህ በፊት ያልናቸውን በሙሉ ካደረግን በኋላ ራሳችንን እንደገና በአዲስ መልክ አዲስ ሰው አድርገን መፍጠር ወይም ማነጽ እንችላለን ማለት ነው። እንደ አዲስ እንደገና ከዚህ በፊት የነበሩ ነገሮችን በሙሉ ጥለን እንደ አዲስ act ማድረግ እንችላለን ማለት ነው። አዲስ ሰው መሆን እንችላለን ማለት ነው። ስለዚህ አዲስ ሰው ሆንን ማለት ምን ማለት ነው? አዲስ ሰው ስንሆን አዳዲስ ሰዎችን መተዋወቅ እንችላለን። ከአዳዲስ ሰዎች ጋር መገናኘት እንችላለን። የሚገኙ ሰዎች፣ በአካባቢያችን የሚገኙ በተለያየ ቦታ የምናገኛቸውን ሰዎች መተዋወቅና ከነዛ ሰዎች ጋር መልካም የሆነ ግንኙነት መፍጠር። በተለይም የሚመከረው በየቀኑ ከአዳዲስ ሰዎች ጋር እንድንተዋወቅ ነው። ምክንያቱም አዳዲስ ሰዎች አዳዲስ experience፣ አዳዲስ ሁኔታዎችን ይዘውብን ይመጣሉ። ስለዚህ ስለ አዲስ ሰው ስናወራ ከዚህ በፊት የነበረን emotion ወይም ደግሞ ከዚህ በፊት የነበረን ስሜት፣ ለሌሎች የነበረን ስሜት ለአዲስ እንደገና ራሱን አድሶ በአዲስ መንገድ ይመጣል ማለት ነው ለአዲስ ሰዎች። ስለዚህ እነዚህን ነገሮች ቢያደርጉ የተሻለ ከዚህ በፊት የነበረን መጥፎ ትውስታ የነበረንን ነገር መርሳት እንደምንችል የስነ ልቦና ባለሙያዎች ይመክራሉ። ቻናላችንን like፣ share፣ subscribe አድርጉ። ጠቃሚ ትምህርቶችን ያገኙበታል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።